እንዴት ማጣት ነው እንደዚህ አሳልፈሽ እንድትሰጪ የሚያደርግሽ? እንደዚህ ሲገላበጡ የልብ ብቴ በጣም ነበር እንትን የሚለውና ምንም ስለሌለኝ ነው የግድ ነው በቃ። ለምን እኔ ልጆቹን አልወስዳቸውም? ሀሳቤን ቀይሬያለሁ። እንዴት እንደዚህ ጉር ታነጊናለሽ ምናምን እያለች እያወራቻት ወደ ውጪ ስትወጣ reception ፊት ለፊት ነው፣ እዛው ወደቀች እሷ። እንደዚህ እንደዚህ ልጅ ልትሰጪ ያስበሻል ስትለኝ የሚወስድ ሰው አለ ነው ያልኳት። የሚወስድ ሰው አለ፣ የሚወስድ ሰው ካለ ስጭልኝ በእናትሽ። ኧረ ማንም ሰው ካጠገቤ የለም። እነሱም ሄደው ነበር።
አጠባሻቸው ግን?
አዎ በቃ የግድ ነው፣ ከኔ ጋር እስካደሩ ድረስ እንዴት አድርጌ እምቢ እላቸዋለሁ።
ስታጠቢ ምን ተሰማሽ?
በጣም ሀዘን ነው የተሰማኝ። ቢኖረኝ ብዬ ተመኘሁ።
ያንቺ ቢሆኑ?
አዎ የኔ ቢሆኑ።
ፍሬዘር እባላለሁ።
እሺ፣ እኔ ደግሞ ህይወት ጌታቸው እባላለሁ።
ከየት ነው የመጣሽው?
ከባሌ ጎባ።
ከባሌ ጎባ። ባሌ ጎባ ነው ተወልደሽ ያደግሽው?
እኔ አዎ።
ትማሪ ነበር እዛ?
አዎ።
ቤተሰቦችሽ ጋር ወላጆችሽ ጋር?
የለኝም ወላጅ። የአባቴ እህት አለችኝ። አላቃቸውም በህይወት እና እኔን እንደወለዱ ነው በህይወት ያረፉትና እሷ ናት ያሳደገችኝ። ከእሷ ጋር ነው ያደግኩት።
ቤተሰብ ናት እሷ?
አዎ።
ምንሽ ናት?
አክስቴ ናት።
አክስትሽ። ትማሪ ነበር እዛ?
እስከ 7 ወጣ ገባ እያልኩኝ።
ለምንድን ነው ያልተማርሽው? በትክክል ለምንድን ነው?
ያው ለልጆቿ ምናምን እኔ ነበርኩ ማግዛት፣ ልጆቿን እየተሸከምኩኝ እነሱ ትምህርት ቤት ሲሄዱ እያደረስኳቸው ምናምን ነገር በዛ ትንሽ ጫና ነበረብኝ፣ የስራ ጫና ነበረብኝ እና ብዙም ነፃነት የለኝም፣ እድሉ አልነበረኝም የመማር ማለት ነው። በዛ ምክንያት ትምህርቴንም በደንብ አልተማርኩም። በዛ ነው።
እስካሁን ያነጋገርኳቸው ልጆች ጋር ብዙዎቹ ወላጅ የላቸውም፣ ሰው ነው የሚያሳድጋቸው እና ብዙ ጊዜ ልጆች ወላጅ ላይ ካላደጉ የሚደርስባቸው እንደዚህ አይነት ጥቃቶችም አሉ። ያንቺ ወላጆች ስለሌሉ ነው መማር ያልቻልሽው፣ ከአቅምሽ በላይ ስራ ስትሰሪ የነበረው። ሌላ ቤተሰብ የሚያይሽ አልነበረም? እህት ወንድም የለሽም?
የለኝም።
አንቺ ብቻ ነሽ ለወላጆችሽ ልጅ?
እኔ ብቻ ነኝ።
አያቶችሽንም አታውቂም ነበር?
አላውቃቸውም። እሷን ብቻ ነው የማውቀው፣ ሌላ ሰው አላውቅም።
አታውቂም።
እሷ ናት ያሳደገችኝ። እናትና አባቴን የማውቀው በፎቶ ነው እንጂ ነፍሴ እስከሚያውቅበት ድረስ እሷን እንጂ ሌላ አላውቅም። እነሱ ግን አውቃቸዋለሁ፣ በፎቶ ነው የማውቃቸው።
ከባሌ ጎባ ወደ አዲስ አበባ መጣሽ?
አዎ፣ ከመጣሁኝ 3 አመቴ ነው።
3 አመትሽ ነው። ምን ትሰሪ ነበር አዲስ አበባ?
አዲስ አበባ የመጣሁትኝ ጽዳት ለመስራት ነው።
ሰው ቤት?
ሰው ቤት። አዎ።
ማን ነው ይዞሽ የመጣው?
እዚህ በአክስቴ ባል በኩል የሚያውቅ ሰው ነበረና እዚህ ነው የሚኖረው። እሱ ጋር ነው ያረፍኩት። ለ3 ቀን አረፍኩኝ። ወደ ደላላ ቤት ወስዶ ስራ ገባሁኝ ማለት ነው።
ምን ያህል ጊዜ ሰራሽ ሰው ቤት?
3 አመት።
የልጆቹ እርግዝና እንዴት ተከሰተ? እስቲ ስለሱ ንገሪኝ።
የልጆቹ እርግዝና የተከሰተው ጓደኛ ይዤ ነበረ፣ ሹፌር ነበረ። እኔ የምሰራው ትልቅ ሆቴል ላይ ነው፣ ጽዳት ነው የምሰራው። በዛ ላይ ተግባባ ነው። እዛ ቤት ይመጣ ነበር። ለ2 አመት አብረን ቆይተናል። እና እንደ አጋጣሚ እኔ እነሱንም መድኃኒት ስወስድ ስለነበረ ይይዛሉ ብዬ አላሰብኩም። ድንገት ነው እነዚህ ልጆች የተካሰቱኝ። ደውዬ ጠርቼ ነግሬው ነበረ። ደስተኛ ነበረ በሰዓቱ እና ችግር የለውም እናሳድጋለን ያለኝ። መንታ መሆኑን ግን አልነገርኩትም።
ከዛስ?
እርጉዝ መሆኔን እኔ የሚያወቅኩትኝ 5 ወር ከ15 ቀን ሲሆነኝ ነው። እዛ ነግሬው እሺ ብሎኝ ተስማምተን ነበረ። ከዛ በኋላ በቃ እንደውም ብር ሰጥቶኛል፣ 1500 ብር ሰጥቶኝ በቃ አንተ ራሷ እንድታይ ክትትሉን ጀምሪ ምናምን ብሎኝ ነበር። እሺ ብዬ ሐኪም ቤት ሄድኩኝ። አንትራሳውንድ ስነሳ መንታ ናቸው። እዛ መልሼ ስደውልለት አይሰራም ስልኩ። ደጋግሜ ደወልኩኝ አይሰራም። በሌላ ሰው ደወልኩኝ አይሰራም። ከነጭራሹ እንደውም አይሰራም። ከዛ በቃ እነሱም ሁለት መሆናቸው ትንሽ በጣም አስደንግጦኝ ነበረ። ምን እንደማደርግ ግራ ገባኝ።
አብራችሁ አንድ ቤት ትኖሩ ነበር?
አይ፣ በጓደኝነት ነው እንጂ።
በጓደኝነት።
አዎ፣ እኔ እዛው የምሰራውበት ቦታ ነው ያለው። እዛ ይመጣ ስለነበር እንጂ አብረን አልኖርንም አንድ ቤት ውስጥ።
ከዛ 1500 ብር ሰጠሽ። ከዛ በኋላ ስልኩን አያነሳም።
ስልኩን አያነሳም። በቃ እኔ ታይቼ አንትራሳውንድ ተነስቼ ሁለት መሆኑን አወቅኩኝ።
መንገር አለብኝ ብዬ ደውዬለት ነበረ። ስልኩ አይሰራም ከነጭራሹ። በሌላ ሰው በተደጋጋሚ ደወልኩኝ። እስከምወልድበት ሰዓት ድረስ ደውዬለታለሁ፣ አያነሳም። ከዛ በኋላ እንደውም በቃ እኔ አንደኛ ልጅ አለኝ፣ የ4 ዓመት ልጅ አለኝ እና እሱን እየሰራሁኝ ነው የማሳድገው።
የት ነው ያለው ልጅ?
አክስቴ ጋር ነው ያለው። እኔ እሰራለሁ፣ ብር ልክላታለሁ።
እሱ እንዴት ወለድሽው በልጅነትሽ?
እሱን አግብቼ ነው።
አገር ቤት እያለሽ አግብተሽ ነው?
አዎ። ከዛን ስላልተስማማን ነው ተለያይቼ ልጄን ይዤ ለአክስቴ ሰጠውና ወደዚህ መጣሁት። ስራ ስሪ፣ ስራ መስራት አለብሽ ስትለኝ እኔ ወደዚህ መጣሁት። አመጣጤ በእሱ የተነሳ እንጂ ወደዚህ እንኳን አልመጣም ነበር። እና የእነዚህ አባት ግን በሰዓቱ በጣም ይረዳኝ ነበረ። መልካም ሰውም ነበር። በጣም የሚደግፈኝ አበረታታኝ ነበር። ግን ይሄን ከሰማ በኋላ አድራሻውን ጠፋብኝ።
ከዛስ የእርግዝና ጊዜሽ እንዴት አሳለፍሽ?
የእርግዝና ጊዜ በጣም በከባድ ሁኔታ ነው ያሳለፍኩትኝ።
በጣም ከባድ ነው የእርግዝና
በጣም በሚጨንቅ ሁኔታ እስከ 7 ወር አለቃዬ አታውቅም ነበረ። ላይ እስከ አምስት ከምድር ላይ አምስተኛ ድረስ ነው ምሰራው የነበረው።
ጽዳቱን።
እና ታች ስወርድ ቢጃማ ነበር የለበስኩትኝ። ብዙ ጊዜ አታይም። በቃ ሆዴን እንደዚህ አድርጌ ወደ ውስጥ ብዙም አይታዩም ነበረ። ምግብም ብዙም ስለማልበላ እንደ አጋጣሚ ንፋስ እንደዚህ ሲመጣ ሆዴ እንደዚህ ወጣና ጠራች። ጠርታኝ እርጉዝ ነሽ እንዴ ምናምን ስትለኝ አዎን አልኳት። እንዴት ለምን ምናምን ነገር ብላ ተቆጣች። አይ በቃ እንደዚህ እንደዚህ ነው። ታዲያ ለምን አልነገርሽኝም? ፈርቼሽ ነው ያልነገርኩሽ። እና አሁን ምን ልታደርጊ አሰብሽ ስትለኝ ምን አደርጋለሁ? እሺ ታዲያ እንዴት ነው የምናደርገው? አረ ህይወት ትባላለች አለቃዬ፣ ከአንድም ሁለት ናቸው አልኳት። በጣም ደነገጠች። ሁለት ልጅ ይዘሽ እንደዛ ከሆነማ በቃ ስራውን አቁሚ አሉኝ። ስራውን አቁሚ ስትለኝ እግሯ ላይ ወድቄ ነው በቃ እችላለሁ እሰራለሁ ብያት ማለት ነው። አራት ቺም እንዴት ትሰሪያለሽ? በጣም ትልቅ ሆቴል ነው በጣም እና በስነ ስርዓት ነበር የሚሰራ ነበር። ታበላሽብኝ እኛለሽ ለአንቺም ግፍ ነው እኔ ላይም ግፍ ታሳድሪያለሽ ስትለኝ ምንም ሰው የለኝም የት እሄዳለሁ? እሺ ከዚህ ወጥቼ ጎዳና ላይ ልወድቅ ነው? ታውቂያለሽ እኔ ልጄን እንደምረዳ ለአክስቴ በየወሩ ነው ብር ምልከው። እንደውም በአብዛኛውን ጊዜ በእሷ account ነበረ ምልክላት። ታውቂያለሽ እንደምረዳ ምንም ነገር እንደሌለኝ እናት አባት እህት ዘመድ እንደሌለኝ ታውቂያለሽ። ያለሽኝ አንቺ ነሽ በቃ ወይ ደግሞ እኔ እዚሁ ሞታለሁ እንጂ የትም አልሄድም ምናምን ስላት እሺ መስራት ትችያለሽ፣ ሰው ራሱ እኔን ምን ይለኛል አለች። በቃ እኔ እሰራለሁ፣ በቃ እሺ ቤት እንከራይልሽና እዛው እንርዳሽ ስትለኝ አልፈለኩም። እኔ እየሰራሁኝ እርጂኝ ከፈለግሽኝ አልኳት። ምክንያቱም የልጁ ብር እንዲቋረጥ አልፈለኩም እና በቃ እሺ አለችኝ። ስራውን እየሰራው እግዚአብሔር ይመስገን በጣም ጠንካራ አድርጎኛል። እየሰራው ነበረ። ስሰራም አላሳፈርኳትም። በዛው ቀጥል እና ምን ልታደርጊ አይ በቃ እኔ ምንም የማደርገው ነገር የለኝም። ልጄ ገና ነው። እሱን ነው መርዳት የምፈልገው፣ እሱን ነው ማሳደግ የምፈልገው። እኔ እነዚህ ልጆች አልፈልጋቸውም አልኳትኝ። እና ምን ይደረግ እኔ ወልጄ ለመንግስት ነው የምሰጠው። በቃ ስለዚህ ለመንግስት እሰጣለሁ ስላት እሺ እንደዛ ከሆነ እኔ ምስክር እሆንልሻለሁ፣ ችግር የለውም በቃ አንቺ ተረጋጊ አለችኝ። በመሀል ሰው አገኘችልኝ። ሰው ስልሽ እነሱን የሚወስድ ሰው አገኘችልኝ። ሴትዮዋ ምን አለችኝ? ልጆቹን መውሰድ እንኳን ወስዳለሁ፣ ግን እሷ እኔን ማየት የለባትም፣ እኔም እሷን ማየት የለብኝም። ሆስፒታል ላይ እንደወሰደች እንደወለደች ከሆስፒታል አንቺ ይዘሽልን ትመጫለሽ፣ እኛ ይዘናቸው ልጆቹን እንሄዳለን አለችን። ስትል በጣም ጨንቆኝ ነበር። ተስፋ አገኘ። እንዴት ነው እንዲህ እንዲህ እያለሽ ተስማሚያለሽ ወይ? ኧረ ችግር የለውም እነዚህ ልጆች ይዤ ጎዳና ላይ ከምወድቅ መቼም ጤነኛ ነኝ፣ እጅ እግር አለኝ፣ ጤነኛ ነኝ፣ ሰርቼ መብላት እችላለሁ። ሰርቼ መብላት እየቻልኩኝ መንገድ ላይ ቁጭ ብዬ የሰው እጅ ከማይ እነሱም ከሚጎዱ ይሁን ቢኖረኝ ባሳድጋቸው ደስ ይለኛል። ስለሌለኝ ደግሞ የልጁም ኃላፊነት ስላለብኝ እንዴት አደርጋለሁ? ትውሰዳቸው፣ ችግር የለውም። እኔ አላያትም። እዛ በስልክ እንኳን አላገኛትም ነበር። ከ7 ወር ጊዜ ጀምሮ እስከ 9 ወር እስከምወልድበት ሰዓት ድረስ እቺ ሴትዮ በስልክ ከኛ ጋር ነበረች። እዛን ክትትሏን ትጀምር አለች። ክትትሌን እየተከታተልኩኝ እያየው አንትራሳውንድ ሲባል በየሳምንቱ ሁለት ስለሆኑ እሷ ደግሞ ጭንቅላቷ ወርታች ነበረና በየጊዜው ነበር በቃ የሚሄደው። ትደውላለች፣ እንነግራታለን። ዛሬ እንደዚህ ዛሬ እንደዚህ እያለች በቃ ከኛ ጋር ነበረች።
8 ወር አካባቢ ላይ ቤት ተከራዩልኝ። ምንኖረው አጠቃላይ ነው፣ ተደራራቢ ለሶስት ምናምን የምንተኛው። ሆዴ እየገፋ ሲመጣ መጣበብ መጣ።
አንድ አልጋ ላይ ለሶስት?
አንድ አልጋ ላይ ለሶስት ተደራራቢ ነው። እየተጣበብን መጣን። ለምን በቃ ብር አዋተን ቤት አንከራይላትም አሉ። እዛው ሰራተኞቹ ወደ 20 ምናምን ሰራተኛ ነው ያለው። ቤት ተከራዩልኝ አዋተው። ዘን ወደዛ ገባሁኝ 8 ወር እስከምትወልጅበት፣ ምክንያቱም ወልጄ ወደ ስራዬ ልመለስ ነው ሴትዮዋ ስለምትወስዳቸው። እዛን ስራ 9 ወር ድረስ እዛ አንድ ወር ተቀመጥኩኝ የተከራየሁበት ቦታ። ቅዳሜ ቀን አስታውሳለሁ። ጠዋት 2 ሰዓት ወደ ስራ ሄጄ 5 ሰዓት አካባቢ ምጤ መጣ። ፈሳሽ ነገር በጣም ይፈሳኝ ነበር። አለቃዬን ደውዬ ነገርኳትኝ። ይዛኝ ሄደች ወደ ዘውዲቱ። ደውይላት አልኳት ለሴትዮዋ። ደወለችላትና ይኸው ምጧ መጥቷል፣ እንዴት ነው ምናምን። አይ ችግር የለውም ግን ልብስ የለንም፣ በምንድን ነው እንዴት ነው የምናደርገው ስትላት እንኳን አይ እኔ ልብስ ገዝታችሁ ካልሆነ በስተቀር እኔ በምን ወስዳችኋለሁ ልጆቹን አለች። እኔ እንደዛ ስትል እንደዛ ስትለኝ እንደነገጥኩና እንዴት እኛ እርጅን አላልናትም፣ ገንዘብ አልጠየቅናትም፣ እንዴት ልብስ እንኳን የልብስ እንኳን እንዴት እንደዚህ እንትን ያቅታታል ብዬ በቃ በውስጤ እና ምን ይሻለኛል፣ እኔ ልብስ የለኝም፣ ለልጁ ብር ይላክለታል ታውቂያለሽ፣ የልጁ ብር ተቋርጦ ነው ለእነሱ ልብስ የሚላ እኔ ችግር የለውም እናዋጣና አሁንም እንትን እንላለን እንገዛለን፣ ችግር የለውም አትጨናነቂ፣ እሷ ትውሰድልን እንጂ ችግር የለውም አለችኝ።
ታሳድጋለህ እንደ መጀመሪያ ነው።
አሁንም አበረታችኝ፣ ከጎኔ የነበረች ስትል እሺ ልብሱን ገዝተን በዛው ሄድን። ደወለችላትና ይኸው ልብሱን ገዝቻለሁ፣ አሁን ወደዛ እየሄድን ነው፣ በቃ ችግር የለውም በሰላም ትውለድ ትገላገላለች። እሺ ተስማማ። ፈርሜ ወጣሁ። ደወለችላት፣ ደውይላት በቃ ማለት የሆነ ውስጤ እንትን ፍርሃት ፍርሃት አለኝና ደውይላት፣ ይኸው ፈርሜ ልገባ ነው። ፈርማ ገብታለች ስል በቃ ትውለድ እኔ መጥቼ ወስዳቸዋለሁ አለች። እሺ ተስማምተናል። ልብሱ ተገዝቶላቸዋል ልጆቹ፣ እሷ መውሰድ ብቻ ነው። እግዚአብሔር ይመስገን በሰላም ወልጄ ወጣሁኝ። በኦፕራሲዮን ነው የወለድኩት። ወጥቼ ትንሽ እንደቆየሁ ደወልኩላት። አለቃዬ መጣችና ታች ነበረች። ትንሽ እንራራቃለን። ምን ነው ሴትዮዋ እንዴት ነው ምን አለች? ህይወት ደወልሽላት? እኔ በቃ አሁን አንቺ ደውልላታለሁ አለች። ወደ 11 ሰዓት አካባቢ ነው ቅዳሜ። ደውላ እንዴት ነው ትመጫለሽ ወይ? ይኸው ወልዳለች። ጡት ማጥባት አልፈለግኩም ማለት ልቤ ይራራና እምቢ እንዳልላት እነሱ እንዳይጎዱ ብዬ ስላሰብኩኝ ጡቴን ከሰጠሁኝ ምናልባት የመራራቱ ነገር ስለሚኖር ማጥባት አልፈለግኩም። ቶሎ ወስዳለኝ። እኔ ደግሞ እንትን ማለት ነው የፈለግኩት፣ አይምሮዬን ለማሳረፍ ነው የፈለግኩትኝ። እና እኔ ጡት አልሰጥም አልኳቸው። ለምንድን ነው የማትሰጪው? አይ እኔ ጡት አልሰጥም፣ ጡት አልሰጥም። እሷ ሴትዮዋ መታ ስለምትወስድ ሴትዮዋ ጋር ይደውልላታል እንደዛ ምናምን ነገር አሉ። ነርሶች ነበሩ ካጠገቤ። እነዚህ ልጆችማ ይጎዳሉ ያለዛ ሴት ደውል፣ አይ በቃ ለዛሬ ከእሷ ጋር ይደሩ እንደምንም ብላ ለዛሬ ጡት ትስጣቸው፣ እኔ ጠዋት እሑድ ጠዋት መጥቼ ወስዳቸዋለሁ አለች። ህይወት በቃ ለዛሬ እንደምንም ብለሽ ከአንቺ ጋር ይደሩ፣ ምንም እኮ ማለት አይደለም ለአንድ ቀን እሷ መውሰድ ከፈለገች ለምን አትወስድም አልኳት። ስላት በቃ ነገ እመጣለሁ አለች አይደል? ጠዋት ነጋ፣ ማይነጋ የለም፣ 4 ሰዓት ሆኗል። ማንም ሰው ካጠገብ የለም። እነሱም ሄደው ነበር። አዎ በቃ የግድ ነው ከኔ ጋር እስካደሩ ድረስ እንዴት አድርጌ እምቢ እላቸዋለሁ።
ስታጠቢ ምን ተሰማሽ?
በጣም ሀዘን ነው የተሰማኝ። ቢኖረኝ ብዬ ተመኘሁ።
ያንቺ ቢሆኑ?
አዎ የኔ ቢሆኑ። 8 ወር ላይ ነው እንደውም አንትራሳውንድ ላይ ሳይ በቃ ልቤ እንዲህ ይመታ ነበር። እንዴት ማጣት ነው እንደዚህ አሳልፈሽ እንድትሰጪ የሚያደርግሽ። እንደዚህ ሲገላበጡ የልብ ምቴ በጣም ነበር እንትን የሚለውና ምንም ስለሌለኝ ነው የግድ ነው በቃ ምን ማድረግ እችላለሁ ብዬ ነው ያሰብኩት እንጂ 8 ወር ላይ ሳያቸው በቃ በደንብ ቁልጭ ብሎ ይታዩ ነበርና ልቤ ያኔ ነበር ያዘነው።
ከዛ ሆስፒታል ጠዋት ሌሊት አጠባሻቸው?
አጠባኋቸው፣ እያጠብኩ አደርኩኝ። እሑድ ላይ እሑድ ዕለት 4 ሰዓት ሆነ። በጠብቅ በጠብቅ ማንም ሰው አይመጣም። ደወልኩላትና ህይወት አልኳት። አቤት አለች። ምን ነው አንቺም ቀረሽ? ሴትዮዋስ ምን አለች? አይ ለአንቺ ምግብ እያዘጋጀው ነው እመጣልሻለሁ፣ አጠገብ ሆኜ እደውላለሁ አለችኝ። እሺ አልኳትኝ። ቆየ ወደ 6 ሰዓት ነው አካባቢ መጣች። ምግብ ይዛ ደወለችላትና ሰላም አለቻት። ደውላ ምን ነው ቀረሽ?
አንቺን እየጠበቅንሽ ነው፣ እሷንም ይዘናት ልንሄድ ነው፣ ያው መውጣታችን አይቀርም እና ለምንድን ነው የቆየሽው ስትላት፣ ይህ በጣም ይቅርታ እኔ እኮ ሀሳቤን ቀይሬያለሁ አለች። እዛው ቁጭ ብላ ሀሳቤን ቀይሬያለሁ ስትል በዚህ ጋርና በዚህ ጋር እያላባት ነው። እኔ ተኝቻለሁ፣ መንቀሳቀስ አልችልም። የእሷ መደንገጥና የእሷ ላብ እንደዚህ ሲጠምቃት እኔ በቃ እየዞረብኝ ነው። እንዴት ምናምን ነገር ስትላት፣ አይ እኔ ሀሳቤን ቀይሬ፣ ለምን እኔ ልጆቹን አልወስዳቸውም፣ ሀሳቤን ቀይሬያለሁ። እንዴት እንደዚህ ጉድ ታነጊናለሽ ምናምን እያለች እያወራቻት ወደ ውጪ ስትወጣ reception ፊት ለፊት ነው፣ እዛው ወደቀች። እሷ ስትወድቅ በቃ እንደማይሆን አወኩና በቃ አበቃልኝ አልኩኝ። በቃ አበቃልኝ መውደቄ ነው፣ በቃ ለማኝ መሆኔ ነው አልኩኝ። በቃ ዞረብኝ። ምንም ነገር ሰው የሚያወራው አይሰማኝም። በቃ የሆነ አይምሮዬ ድፍን ነው ያለው። እንዲህ ያየሁት ብርሃኑ ጭልም ነው ያለብኝና በቃ መናገር ሁሉ እስኪያቅተኝ ድረስ እዚህ ጋር ንቅ ነው ያደረገኝ። እዛ ሰው እያየኋት ነው፣ መናገር አልቻልኩም። ኧረ አንሱልኝ እንኳን ማለት አልቻልኩም። ከድንጋጤ የተነሳ እሷ እዛ ወድቃ እያየኋት ሰው ያነሳት። ዶክተሮች ናቸው መጥተው ያነሷት። አነሷና እዛ ማረፊያ ክፍል አስገብተው ውሃ አድርገውላት አረጋግቷት፣ እንደውም የአምቡላንስ ሹፌር ነው መኪናዋን አስነስቶ ቤት ያደረሳት። የዚህን ያህል ነበረች ለኔ የዚህን ያህል ጊዜ ነበር። ከዛ በቃ እኔ ያለኝ አማራጭ ማልቀስ ነው። ማንም ሰው የለም ከጎኔ። እንደ አጋጣሚ 5 ቀን ነው የቆየሁት። እዛ ጋር እንደዛ ስትሆን የምሰማ ዶክተር፣ እኔን ይዛኝ የመጣችው ዶክተር ሲስተር ወይንሸት ትባላለች እና እያዳመጠች ነበር። አዳምጣ በሁለተኛው ቀን መጣች። በቃ መጣች። ሰውም እዛ የሚውሉ ሰዎች እያጽናኑኝ ከጎን ልብስ እየሰጡኝ ለኔ ምግብ እየሰጡኝ አይዞሽ በቃ እግዚአብሔር አለ ምንም አትሆኝም ምናምን እያሉ እያጽናኑኝ እኔ በቃ አብቅቶልኛል፣ በቃ ለማኝ መሆኔ ነው ነው የምለው። በቃ እንዴት ነው የማደርጋቸው እነዚህ ልጆች? የእነዚህን ሳስብ የዛኛውን ልጅ ሳስብ በጣም በከባድ ጊዜ ውስጥ ነበርኩኝ። መታናገረችኝ። ቀጥታ መጣች። ህይወት ነው ስምሽ? አዎ። እንደዚህ እንደዚህ ልጅ ልትሰጪ ያስበሻል ስትለኝ የሚወስድ ሰው አለ ነው ያልኳት። የሚወስድ ሰው አለ? የሚወስድ ሰው ካለ ስጭልኝ በእናትሽ። ኧረ እንደዚህ አትበይ፣ እኔ እንደዛ ልልሽ ብዬ አይደለም፣ እኔ ያሰብኩትኝ ሌላ ነገር ነው። አይ እኔ ለምን ለመስጠት ታስቢያለሽ? ለምን አታሳድጊ? እኔ በስሜ እንኳን 100 ብር የሌለኝ ልጅ የምረዳው ልጅ አለ፣ ገና የማሳድገው ልጅ አለ። ቤተሰብ የለሽም? የለኝም። እናት የለሽም? የለኝም። እህት ወንድም የለሽም? የለኝም። እኔ ለዛ ነው መስጠት የፈለኩት። እኔ እኮ 100 ብር የሌለኝ ልጅ ነው። እነዚህ ልጆች ይዣቸው እንዴት ነው የማደርገው? እንደምታይም በኦፕራሲዮን ነው የወለድኩት። ስለዚህ ለዛ ነው መስጠት የምፈልገው። ሰው ካለ፣ የሚፈልግ ሰው ካለ ስጭልኝ እባክሽን ብዬ ለመንኳት። አይ እኔ እንደዛ እንደዚህ ስትይ ራሱ እንደ ሆስፒታሉ ቢሰማ ራሱ ትታሰሪያለሽ ሁሉ ምናምን ብላ አስፈራራችኝ። እኔ መስጠት ፈልጌ አይደለም፣ ማጣቴ ነው እንደዚህ ያደረገኝ እንጂ እያየኋቸው እየሳሳሁላቸው ነበር። ከኔ ጥቅም ይልቅ በእኔ እነሱን ወድጄ እነሱ ከሚጎዱ ብዬ ነው መስጠት ያሰብኩት ምናምን ነገር አልኳት። እንደዛ ከሆነ እንደዚህ አይነት ድርጅት አለ፣ የምትቆዩ ለ6 ወር ነው። ከዛ ከ6 ወር በኋላስ በምን ያሳድጋለሁ ስላት ከ6 ወር በኋላ እግዚአብሔር ያውቃል፣ እግዚአብሔር ያውቃል። እስከ 6 ወር ማረፊያ ካገኘሽ፣ ህመምሽ የምታገግሚበት ቦታ ካገኘሽ፣ ከ6 ወር በኋላ ደግሞ ያለው እሱ ያዘጋጅልሻል። ስለዚህ አንቺ ክርስቲያን ስለሆንሽ ክርስቲያን ደግሞ ተስፋ አይቆርጥም፣ አይዞሽ አለችኝ። ትንሽ ተስፋ ሰጠችኝ እሷ። በዛ ምክንያት ነው ወደዚህ ይዛ መጣች። እዚህ በር ስገባ በቃ የእናቴን ቤት ያገኘውን የመሰለኝ ይቺን በር ስረግጥ እግዚአብሔርን አመሰገንኩት።
በር ላይ ስትገቢ ምንድን ነበር? እንዴት ነበር አቀባበሉ?
ተሰብስበው በእልልታና በጭብጨባ ነው የሚቀበልሽ። ሁሉም ሰው ይሰበሰብና ሴቶቹ አራሶቹ ተሰብስበው አራስ እንደምትገባ ቤተሰብሽ ስትገቢ በእልልታና በጭብጨባ አይደለ? በእልልታና በጭብጨባ ነበር የተቀበሉኝ። ያኔ ነው ተስፋ በውስጤ የተጫረው። እነሱን ሳይ ደግሞ ቀስ በቀስ እያየው ተስፋ እያደረብኝ ማሳደግ እችላለሁ። እዚህ ቤት ውስጥ መጥቼ ለ15 ቀን ነው፣ ለ15 ቀን ነው ያለቀስኩት። ከክላሴ ሳልወጣ ለ15 ቀን።
በቃ ምንድነው እንዴት አሳድጋለሁ፣ በምን ያሳድጋለሁ፣ እንዴት ነው የምሆነው፣ ወደፊት ልጁንስ እንዴት አድርጋለሁ የሚለው ነገር በቃ እያሰብኩኝ በጣም ተጨንቄ ለ15 ቀን በቃ ጭንቅላቴ ሁሉ ጤነኛ ሁሉ አልነበረም። እና ሲስተር ሰናይት አለች ከጎኔ ናት፣ ሁሌ ትመጣና ታያለች። እሷ ደግሞ ኪሏ በጣም ትንሽ ነበርና መታ ታጽናናኝ ነበር። ለምንድን ነው ግን መጨረሻ ላይ በቃ ስልችት ብሏት ለምንድን ነው ግን የምታለቅሺው? እኔ እኮ ሲስተር የማለቅሰው በምን ያሳድጋለሁ ብዬ ነው፣ ሌላ ነገር አይደለም። ልጆቹን ጠልቼ ምናምን አይደለም፣ ግን በምን ነው የማሳድጋቸው እነዚህ ልጆች? አንድ ልጅ ቢሆን ችግር የለውም አዝዬ እሰራለሁ። ሁለት ልጅ እንዴት አድርጌ ነው እንዴት ነው የማደርገው ስላት እንዴት እንደምታሳድጊ እኔ ያሳይሻለሁ አለች። እዛ ስትለኝ በእውነት እውነቴን ነው ልቤ በቃ ብርሃን ነው የታየኝ። ያቺ ቃል የተናገረችኝ ቃል በገንዘብ ረድታኝ አይደለም፣ ግን በሀሳብ በሞራል በጣም ነው የደገፈችኝና እንዴት እንደምታሳድጊ እኔ ያሳይሻለሁ አለች። እቺን ቃል ብላ ስትል እሷ እንደዚህ አለችኝ። ለምንድን ነው የማልጠነክረው? ልጆቹንም ሌሎቹንም ስታይ እህቶቼንም ስታይ እነሱን ሳይ እየጠነከርኩ በቃ እችላለሁ፣ ማሳደግ እችላለሁ። እዚህ ያረፍኩ አይደለም እችላለሁ የሚለው በውስጤ ስልጠናም አለን ትምህርትም አለን። ፍቅር ነው የሚሰጡን፣ ይንከባከቡናል።
እንዴት ነው መታረስስ አመጋገብሽ ያለው?
ለእኔ እውነቱን ለመናገር በጣም ቆንጆ ነበር። እነሱን ሁለት ስለማጠባ ሁለቴ ሶስቴ ከቁርስ ከምሳ ውጪ ይሰጠኝ ነበር። አጥሚትም ፈሳሽ ነገር እንደዛው ጡት ማጥባት አለባት ተብሎ ሌሊትም እንደዛው ምግብ እና አጥሚት ይገባልኝ ነበር። ከእራት ውጪ ሌሊት የምመገበው እና በጣም እንደ እናት እንደ አባት ሳይሰለቹ እዚህ ድረስ አድርሰውኛል። ምንም ነገር እንኳን ስራ እንኳን እንድሰራ እንኳን አይፈልጉም። እኔ የዚህ ቤት ትልቅ ውለታ አለብኝ። እኔ በህይወቴ ይሄን ቤት አልረሳውም። በጣም ትልቅ ውለታ ይሁን እንደዚህ አይነት ቤት ይኖራል ብዬ እናት ብትኖረኝ ራሱ የእውነት እውነቴን ነው እንደዚህ እንኳን አታደርግልኝ።
ስንት ወርሽ ነው እዚህ?
አሁን 5 ወር ከ15 ቀን።
ስንት ቀን ቀረሽ ከዚህ ልትወጪ?
15 ቀን ይቀረኝ።
ምንድን ነው የምታቅጂው አሁን? አቅድሽ ምንድን ነው?
አሁን እቅዴ ከዚህ ወጥቼ መስራት ነው።
ምንድን ነው የምትሰሪው?
በፊት የምሰራውን ስራ ብሰራ ከዛ ደግሞ ብነግድ ከስራዬ ውጪ ሁለት ስራ ብሰራ ብዬ ነው ያሰብኩትኝ። ግን እንደዛ ለማድረግ እነዚህ ሁለት ስለሆኑ ሰው ካጠገቤ ስለሌለ እግዚአብሔር ብሎ ፈቅዶ daycare የማስገባበት መንገድ ባገኝ ጥሩ ነው ብዬ አስባለሁ። ሰርቼ ለማሳደግ ነው። እንዴትም ብዬ አሳድጋቸዋለሁ። ባይሳካልኝ እንኳን መውደቅ እንኳን ወድቄ እንኳን መለመን ካለብኝ አሳድጋለሁ
እንጂ እንደ በፊቱ እሰጣለሁ አትይም።
በታምር
ተቀየረ ሀሳብሽ?
ጠንክሬያለሁ። አሁን በርትቻለሁ፣ እችላለሁ።
ተስፋ አለሽ?
በጣም ትልቅ ተስፋ አለኝ። ይህ ቤት ትልቅ ተስፋ ሰጥቶኛል። ህልም እንዲኖረኝ አድርጎኛል እና ባለ ህልመኛ ሆኛለሁ።
ለሴቶች ምን ትመክሪያለሽ?
ለሴቶች የምመክረው እንደኔ ጠንካራ እንዲሆኑ፣ ሁሉም ነገር የማይቻል ነገር የለም፣ ይቻላል። እኔ አልችልም ብዬ ነበር፣ ግን እችለዋለሁ። ውስጤ ላይ ያለውን ጥንካሬ ስላላወቅኩኝ ነው አልችልም ብዬ ያሰብኩት። ለካ እችል ነበር። አሁን ደግሞ እዚህ መጥቼ እንደምችል አይቻለሁ። ከስልጠና ጋር ከትምህርት ጋር ስላለ ውስጤን አይቼዋለሁ፣ እችላለሁ እና እችላለሁ ስል እችላለሁ ብለው ቢነሱ ማይቻል ነገር የለም፣ ይቻላል። ማይታለፍ ነገር የለም እና ይታለፋል። እና በውስጣቸው ጠንካራ ቢሆኑ ችግርን ሁሉንም ነገር ማለፍ ቢችሉ ያልፋል። የማያልፍ ነገር እና ይሄንን ነው እንደኔ ጠንካራ እንዲሆኑ፣ ልባቸው ጠንካራ እንዲሆኑ ነው የማስበው።
አባታቸው ከዛ በኋላ ደውሎ አያውቅም?
አይሰራም ከነጭራሹ።
ስልኩን ዘግቶታል።
ስልኩን ዘግቶታል። አሁን በቅርብ ራሱ ስልክ ተሰጥቶኝ መውጫ ሰዓት ስለደረሰ መደወል ከፈለግሽ ምናምን ብሎኝ ስልክ ሰጥተውኝ ነበርና ሞክሬለታለሁ።
አይሰራም።
አይሰራም።
የት ነበር የሚሰራው መስሪያ ቤቱ?
የሚሰራው ቃሊቲ ነው።
ምን ውስጥ ነው የሚሰራው?
የመኪና ማቆሚያ፣ የተሳቢዎች የጭነት ምናምን ማቆሚያ እዛ ነው።
Parking ከዛ ውጭ አድራሻውን አታውቂም?
ከዛ ውጭ
መኖሪያውን፣ ቤተሰቦቹን?
አላውቅም።
ፎቶ ወሳለሽ?
ፎቶ አለኝ ግን እዚህ አይደለም፣ እዛ የምሰራበት ቦታ ነው ያለው።
አለ።
ልብሴ ምንም እዛ ስላለ እዛ ነው ያለው።
ወደፊት አባታችን ቢሉ እንኳን ማገናኘት ትችያለሽ በፎቶ ለማለት ነው።
አዎ አለኝ፣ ፎቶ አለኝ።
እስኪ አሁን ለተመልካቾች የምታስተላልፊው መልእክት ምንድን ነው? እንዲረዱሽ የምትፈልጊው የምታስተላልፊው መልእክት ካለ?
እኔ እንዲረዱ የምፈልገው እነዚህ ልጆች ለትንሽ ጊዜም ቢሆን እንደው እስከ መቼም የሰው ልጅ ሰው ያስፈልገዋል አይደል? ለሰው ሰው ስለሚያስፈልገው እኔ ጤነኛ ነኝ፣ መስራት እችላለሁ። ከጎኔ ግን የሚረዳኝ ሰው ባገኝ ሰርቼ እነዚህ ልጆች ባላጣቸው ባሳድጋቸው በጥሩ ሁኔታ ባሳድጋቸው እንዳሳድጋቸው ደግሞ ሰው ቢረዳኝ ከሰው ከጎኔ ቢሆን።
አሁን ብዙ ጊዜ እኛ ሀገር ልጅ ያለው ሰራተኛ አይቀጥሩም። ለምን ይመስልሻል? እንደው ታስቢ?
የሚመስለኝ ልጆቻቸው ስለሚጎዱ፣ ወደ ስራው ስታደይ እነዚህ ልጆች ይጎዳሉ ብሎ ስለሚያስብ።
እንደዛ ይገጥምሻል?
ወደ ልጅሽም ደግሞ ስታስቢ ስራውን ታጎያለሽ እና ብዙ ጊዜ ለዛ አይቀጥሩም።
ግን የሚጎድል ይመስልሻል አንቺ?
እውነት ነው ይጎላል። ወደ ስራው ምትሰሪ ከሆነ የግድ ነው ስራሽ ነውና ስትሰሪ ስራው ልጅሽን መንከባከብ ትታያለሽ እና ልጅሽ ይጎዳል። ወደ ልጅሽ ደግሞ ስታደይ ያ ስራ ደግሞ አይሰራም። ለዛ ብሎ አይቀጥሩም እና በዛ ምክንያት።
ሌላ የምታስተላልፈው መልዕክት?
ሌላ የማስተላልፈው ነገር መንግስትም ሆነ ሌላም አካል ቢሆን ለዚህ ቤት ሰፋ ያለ ሁኔታ ምቹ በሆነ ቦታ ቢኖር ቢሰጥ ብዬ አስተላልፋለሁ። ምክንያቱም ይሄ እኔ ቤቴ ነው፣ የእናቴ አባቴ ቤት ነው። ትልቅ ፍቅርና ተስፋን ያገኘሁበት ቤት ነው። ሌሎች እህቶቼ መጥተው እንዲታረሱበት። ወደዚህኛው ቤት ስንመጣ 36 ሰው ይይዛል ተብሎ በፊት ሌላ ቦታ ነበርንና እኔ በደንብ አላቆም፣ ግን ያኛው ቤት ቅናሽ ነው ተብሎ ነው። ግን ለህዝብ ብዛት እህቶቻችን እንዳይወድቁ እነሱ መነሳት አለባቸው ተብሎ በጣም በከፍተኛ ነው ይሄ ቤት ክራይ የሚከፈለውና የዚህ የክራዩ ብር ለእህቶቻችን ቢሆንና መንግስት ደግሞ ይህን እንደ ታሳቢነት አድርጎ መሬት ቢሰጣቸው ብዙ ጎዳና ላይ ሊወድቁ ወይንም የወደቁ አሉ እህቶቼ፣ እነሱ መጥተው ቢታረሱበት፣ እነሱ መጥተው ቢጠነክሩበት እያስተላልፋለሁ። ትልቁ መልእክቴ ይሄ ነው።
እኔም አመሰግናለሁ።
እሺ፣ አመሰግናለሁ።
እግዚአብሔር ይርዳሽ። እግዚአብሔር ልጆችሽን ያሳድግልሽ። በርቺ፣ አንቺ ጠንካራ ሁኚ።
እሺ።
ነገ እነዚህ ልጆች ደግሞ አንቺን የሚጦሩ ይሆናሉ።
እሺ።
ጠንክረሽ አሳድጊ።